እስራኤል ሆይ መደበቂያሽን ፈልጊ፣ ምድርና ሰማይሽን ልንገጥም ነው። ረሲብ ጣይብ ኤርዶጋን። መካከለኛው ምስራቅ በእሳት ነበልባል ሊከበብ ነው ይለናል መረጃው። ቱርክ እግረኛም ከምድርም ከሰማይም ጦሯን እያዘጋጀች ነው። ረሲብ ጣይብ ኤርዶጋን ወታደራዊ አዛዦችና መከላከያ ኃይሎቻቸው ሰብስበው ጥብቅ መመሪያን አስተላልፈዋል። እስራኤል የሚገኙት የአሜሪካ አምባሳደር ደግሞ እስራኤል ከሐማስ ጋር እያደረገች ያለችው ጦርነት መንፈሳዊ ጦርነት ነው ሲሉ ተናግረዋል። ይህ መንፈሳዊ ጦርነት ደግሞ እስራኤል እግዚአብሔርን ወግና ትዋጋለች ሲሉ ተናግረዋል። ሀያላኑ በቅርቡ ጦር እንደሚማዘዙ ላው የዓለም ሚዲያ እየተናገረ ነው። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ወደ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምንቆያችሁን ሮማን ጸጋዬ ነኝ ከአክሱም ቲዩብ። በድጋሚ በአዲስ መረጃዎች ተገናኝተናል። እነዚህ አዲስ መረጃዎች በተለይ ደግሞ እስራኤልን ማዕከል ያደረገ ቱርክን እንዲሁም ሌሎች አረብ ሀገራትን የሚያካልል ነው መረጃው ማለት ነው። ቱርክ ላይ እንግዲህ በጣም በርካታ ሀገራት በተለይ ደግሞ የእስልምናና አረቡ ዓለም ተነስተዋል ማለት ነው። በተለይ ደግሞ ቱርክ በጣም እየዛተች ነው። ወታደራዊ አዛዦች መከላከያ ኃይሎቻቸውን ጥብቅ መመሪያ አስተላልፈዋል። ረሲብ ጣይብ ኤርዶጋን ማለት ነው። እንግዲህ ከፍተኛ የሆነ ውጥረት እንዳለ እየተነገረ ነው። በተለይ ደግሞ መካከለኛው ምስራቅ በእሳት ነበልባል ሊከበብ እንግዲህ ሰዓታት ይቀሩታል፣ ቀናት ይቀሩታል የሚሉ አሉ ማለት ነው። ይሄ መረጃ ምን ይመስላል የሚለውን ልናጋራችሁ ወደናል። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዘለቁ። ሰናይ ቆይታ ይሆንላችሁ። በመጀመሪያ እስራኤል ሆይ መደበቂያሽን ፈልጊ፣ ምድርና ሰማይሽን ልንገጥመው ነው ስላሉት ስለ ረሲብ ጣይብ ኤርዶጋን ነው የምናነሳው። ቅድሚያ ከቱርክ እንጀምራለን። ከዛም ደግሞ በእስራኤል የሚገኙት የአሜሪካው አምባሳደር ምናሉ የሚለውን ነው የምናስከትለው ማለት ነው። እንግዲህ ውድ ቤተሰቦቻችን እስራኤል ሆይ መደበቂያሽን ፈልጊ ብለዋል ረሲብ ጣይብ ኤርዶጋን ማለት ነው። ይሄ ንግግራቸውን በጣም ከፍተኛ የሚዲያ ሽፋንን ያገኘ ነው። መካከለኛው ምስራቅን በእሳት የተከበበች ልትሆን ነው ብለው ነው እየተናገሩ ያሉት በርካታ ሚዲያዎች ማለት ነው። የቱርኩ ፕሬዚዳንት ኤርዶጋን መግለጫ በእስራኤል ፍልስጤም ግጭት ላይ ያለውን ተጽዕኖ በደንብ ነው ምንፈትሸው ማለት ነው። እንግዲህ የቱርክ ፕሬዚዳንት ረሲብ ጣይብ ኤርዶጋን በቅርቡ በእስራኤልና ሐማስ መካከል በተፈጠረው ግጭት ላይ ያደረጉት መግለጫ በዓለም አቀፍ መድረክ ላይ ሰፊ ትኩረትን ነው የሳበው። ኤርዶጋንም በመግለጫቸው የተቀደሰችውን ከተማ ወይም ደግሞ ኢየሩሳሌምን ማለት ነው በቆሻሻ እጆች እንዲቆሽሽ በፍጹም አንፈቅድም ሲሉ ተናግረዋል። ይህ ማለት እንግዲህ እስራኤላውያንን ነው። ቱርክ ለ400 ዓመታት ኢየሩሳሌምን የማገልገል ክብር ነበራት በማለት ነው የተናገሩት ረሲብ ጣይብ ኤርዶጋን። በተጨማሪም ኤርዶጋን እስራኤልን በመግለጽ መደበቂያሽን ፈልጊ፣ ጦራችሁን አዘጋጁ በማለት ጠንካራ ማስጠንቀቂያ ነው የሰጡት። ይሄ መግለጫ በዓለም አቀፍ ደረጃ የፖለቲካና የቀጠና ውጥረትን አባብሶ በተለይ ደግሞ በመካከለኛው ምስራቅና በአውሮፓ ውስጥ ሰፊ ውዝግብን ፈጥሯል። አሁን ላይ ይህ መረጃም እንግዲህ ኤርዶጋንን መግለጫ የታሪካዊና የፖለቲካዊ አውዱን እንዲሁም በዓለም አቀፍ መድረክ ላይ ያለውን ከፍተኛ ተጽዕኖ በመረጃና በማስረጃ ነው አስደግፈን የምንነግራችሁ አሁን ላይ መሬት ላይ ያለውን እውነታ ማለት ነው። የኤርዶጋን መግለጫ እንግዲህ በ2025 ነው ይሄ መግለጫ የተሰማው። በአንካራ በተካሄደ የህዝብ ንግግር ወቅትም ይህንን ነገር ተናግረውት ነበረ። ይሄም ከእስራኤልና ሐማስ መካከል ከተቀሰቀሰው ጦርነት October 7 2023 ጋር ተያይዞ ነበረ። ኤርዶጋን ኢየሩሳሌምን እንደተቀደሰች ከተማ በመግለጽ የቱርክን የኦቶማን ኢምፓየር ዘመንን ከ1517 እስከ 1917 ያለው ማለት ነው ታሪካዊ ቁጥጥርን በመጥቀስ ቱርክ ኢየሩሳሌምን ለ400 ዓመታት የመጠበቅና የማገልገል ኃላፊነት እንደነበራት አንስተዋል። ይህ የኦቶማን ዘመን በእስልምና ታሪክ ውስጥ እንደ ወርቃማ ዘመን ተደርጎ ይታያል ማለት ነው እና ኤርዶጋን ይህንን ታሪክ በመጠቀም ቱርክን እንደ ኢየሩሳሌም ተከላካይ አድርገው አስቀምጠዋል። በተጨማሪም ኤርዶጋን እስራኤልን መደበቂያሽን ፈልጊ፣ ጦራችሁን በቀጥታ አዘጋጁ በማለት በቀጥታ በርካቶች እየተቿቸው ነበረ። ይሄ መረጃም በተለይ በእስራኤልና በአሜሪካ ውስጥ እንደ የጦር ማስፈራሪያ ተደርጎ ተዘግቧል ማለት ነው። ይህም በቀጠናው ያለውን ውጥረት የበለጠ አባብሶታል። ይህ አባባል በተለይ ደግሞ በእስራኤል መንግስትና በዓለም አቀፍ ማህበረሰብ ውስጥ እንደ አከራካሪ ፈታኝ መልእክት ተደርጎ በሰፊው ማህበረሰብ ደግሞ ተቀባይነት ያገኘ ነበረ። እንግዲህ የረሲብ ጣይብ ኤርዶጋን መግለጫ በመካከለኛው ምስራቅና በዓለም አቀፍ መድረክ ላይ ያለውን ውጥረት የበለጠ አጠናክሯል። በተለይ ደግሞ ይህ አባባል በምን አይነት መልኩ ተጽዕኖ ፈጥሯል የሚለውን እኔ አንደኛ በእስራኤል ላይ ያለው ተቃውሞ ነው። እስራኤል የኤርዶጋንን መግለጫ እንደ ቀጥተኛ ማስፈራሪያ ቆጥራው ይህንን በሁለቱ ሀገሮች መካከል ያለውን ዲፕሎማሲያዊ ግንኙነት የበለጠ አክርሮታል ማለት ነው። በእስራኤል የውጭ ጉዳይ ሚኒስትር መሰረት ይህንን አባባል በቀጠናው ያለውን የሰላም ውይይትን ለማስተጓጎል ያለመ ነው ተብሎ ተተችቷል። ሁለተኛ በአሜሪካ የነበረው ምላሽ ነው። አሜሪካ እንደ እስራኤል ጠንካራ አጋር የኤርዶጋንን መግለጫ በመቃወም በቀጠና ያለውን ውጥረት ለመቀነስ ጥረት እንደሚያስፈልግ ገልጻለች። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይም ከላይ በመግለጫው እንደነገርናችሁ መጀመሪያ በተሰጠ መግለጫ ቱርክ እንደ ኔቶ አጋር የበለጠ ተግባቢ አቋም እንድትይዝ ነው ጥሪ ያቀረበው። በአውሮፓ ያለው ውዝግብ ነው ሶስተኛው። በአውሮፓ ህብረት ውስጥ በተለይ በአየርላንድ፣ ስፔን እና ኖርዌይ ያሉ ሀገራት የኤርዶጋንን መግለጫ ለፍልስጤም ጉዳይ ያላቸውን ደጋፊ አቋም አጠናክሮላቸዋል ማለት ነው። በሌላ በኩል ጀርመንና ፈረንሳይ ያሉ ሀገራት የቱርክን አቋም በመቃወም የሰላም ውይይትን ብታበረታቱ ሲሉ ተችተዋል ቱርክን። አራተኛው በመካከለኛው ምስራቅ ያለው ተጽዕኖ ነው። በመካከለኛው ምስራቅ የኤርዶጋን መግለጫ በፍልስጤም ደጋፊ ሀገራትና ማህበረሰቦች መካከል ተቀባይነትን አግኝቷል። በተለይ ኢራን፣ ኳታርና ሌሎች የአረብ ሀገራት ውስጥ የቱርክ አቋምን እንደ ጠንካራ የሞራል ድጋፍ ተደርጎ ተወስዷል። የኤርዶጋን መግለጫ በዓለም አቀፍ ደረጃ በርካታ ጉዳዮችን አስነስቷል። አንደኛው የሃይማኖታዊ ስሜት ነው። ኢየሩሳሌም ለአብርሃማዊ ሃይማኖቶች ክርስቲያንነት፣ እስልምና እና ደግሞ አይሁዳዊነት የተቀደሰች ከተማ እንደመሆኗ የኤርዶጋን መግለጫ በሃይማኖታዊ ማህበረሰቦች መካከል ስሜታዊ ምላሽን ፈጥሯል። በተለይ ደግሞ በእስልምናው ዓለም ውስጥ ይህ አባባል እንደ ኢየሩሳሌም ተከላካይነት ተቆጥሯል ማለት ነው። የሶስቱም ሃይማኖቶች ማዕከል ናት ኢየሩሳሌም። ታውቃላችሁ፣ ኢየሩሳሌም ናት እንግዲህ ቀጣይም የሃይማኖት ጦርነት ታስነሳለች ተብሎ የሚጠበቀውና የሚፈራው፣ በተለይ ደግሞ ሶስተኛውን ቤተ መቅደስ ከመገንባት ጋር ተያይዞ ማለት ነው። አላቅሳ ስለሚፈርስ ማለት ነው። ሶስተኛው ቤተ መቅደስ ከተገነባ አላቅሳ እንደሚፈርስ ነው የሚነገረው። ትንቢቱም እንደዛ ነው የሚለው። እንግዲህ የቱርክ አቋም፣ የፖለቲካ አቋሟ ደግሞ ቱርክ በቅርብ ዓመታት በመካከለኛው ምስራቅ ያላትን ተጽዕኖ ለማሳደግ ሞክራለች። የኤርዶጋን መግለጫ በፍልስጤም ጉዳይ ላይ ያላትን ጠንካራ አቋም የሚያጎላ ነው። ይህም ቱርክን በእስልምና ዓለም ውስጥ መሪ አገር እንድትሆን ያደርጋታል ማለት ነው። ሌላው የኔቶ ውጥረት ነው። ቱርክ እንደ ኔቶ አባል ሀገር ከአሜሪካና ከሌሎች ምዕራባዊ ሀገራት ጋር ያላት ግንኙነት በዚህ መግለጫ ሊበላሽ ይችላል ተብሎ ተሰግቷል። በተለይ ከአሜሪካ ጋር ያለው ዲፕሎማሲያዊ ግንኙነት እጅግ ፈታኝ ይሆንባታል። ለምን? አሜሪካና እስራኤል እጅና ጓንት እንደሆኑ፣ የማይነጣጠሉ የአንድ ሳንቲም ሁለት ገጽታ እንደሆኑ ይታወቃል ማለት ነው። እንግዲህ በመጨረሻም የቱርክ ፕሬዚዳንት ረሲፕ ታይብ ኤርዶጋን መግለጫቸው የእስራኤል ሐማስ ግጭትን በመንፈሳዊና በታሪካዊ አውድ ውስጥ አስቀምጦ በዓለም አቀፍ መድረክ ላይ ሰፊ ውዝግብን የፈጠረ ሆኗል። ይህ አባባል በተለይ በመካከለኛው ምስራቅና በአውሮፓ ያለውን የፖለቲካና የሃይማኖት ውጥረትን በእጅጉ እያባባሰ ነው ያለው። እንዲሁም ቱርክን በፍልስጤም ጉዳይ ላይ ጠንካራ ተዋናይ አድርጎ አስቀምጧታል። በተጨማሪም ይህ መግለጫ ከኔቶ አጋሮች መካከል ያለውን ግንኙነት ደግሞ እጅግ ፈታኝ አድርጎታል። ይህም በቀጠናው ያለውን የሰላም ውይይት ያስቸግራል። ይህ መረጃም የኤርዶጋንን መግለጫ እንግዲህ በመረጃና በማስረጃ አድርገን ነው ለእናንተ ያደረስናቸው። የፖለቲካ፣ የሃይማኖት እና የታሪካዊ ገጽታዎችን በሰፊው ነው የዳሰስነው ማለት ነው። ቀጣዩ መረጃ ደግሞ በእስራኤል የሚገኙት የአሜሪካ አምባሳደር እስራኤል ከሐማስ ጋር እያደረገች ያለችው ጦርነት መንፈሳዊ ጦርነት ነው ሲሉ የተናገሩትን ነው የምናየው ማለት ነው። በእስራኤል የሚገኘው የአሜሪካ አምባሳደር ማይክ ሀካቢ በቅርቡ በተደረገ ቃለመጠይቅ እስራኤል ከሐማስ ጋር እያካሄደች ያለውን ጦርነት መንፈሳዊ ጦርነት በማለት ገልጾታል። ይህ አባባል በተለይ ደግሞ በክርስቲያኑ ማህበረሰብ ውስጥና በአሜሪካ፣ በአውሮፓ ያሉ የፖለቲካና የሃይማኖት ተንታኞች መካከል ሰፊ ውይይትና ውዝግብን ፈጥሯል። ይህ ዘገባ እንግዲህ የሀኪቢን አስተያየት፣ የጦርነቱን መንፈሳዊ ገጽታዎች እንዲሁም ደግሞ ይሄ የሀኪቢን አባባል በዓለም አቀፍ መድረክ ላይ ያለውን ፋይዳ ነው የምንፈትሸው ማለት ነው። ውድ ቤተሰቦቻችን፣ በ2025 መጀመሪያ ዓመት በተደረገ ቃለ መጠይቅ ላይ አምባሳደር ማይክ ሀካቢ የእስራኤልና ሐማስ ጦርነትን እንደ መንፈሳዊ ጦርነት ገልጸውት ነበረና በሲቢኤን ኒውስ ላይ በተካሄደ ቃለ መጠይቃቸው ላይ ምን ብለዋል? ሀካቢ ይህንን ግጭት ገንዘብና ገሃነም፣ ጥሩን ከክፉ ጋር ያለ ትግል ነው ብለው ነው የገለጹት። እርሳቸው እንደሚሉት ከእስራኤል ጋር መቆም ማለት ለመንግስት ወይ ደግሞ ለፖለቲካ አጀንዳ ሳይሆን ለአብርሃም፣ ኢስሐቅና ያዕቆብ አምላክ እንዲሁም ለምዕራባዊ ስልጣኔ መሰረት ማቆም ማለት ነው ብለዋል። ይህ አባባል በተለይ በአሜሪካ ውስጥ ባሉ ወግ አጥባቂ ክርስቲያኖች መካከል ከፍተኛ የሆነ ተቀባይነትን አግኝቷል። በተመሳሳይ መልኩ በእስራኤል ናሽናል ኒውስ ላይ በተገለጸው መሰረት ሀካቢ ይህንን ጦርነት እንደ ታሪካዊና መንፈሳዊ ግጭት አድርጎ ተናግሯል። ይህም ከሐማስ የተነሳውን ጥቃት October 7 2023 በእስራኤል ላይ የተፈጸመውን ጥቃት መሰረት ያደረገ ነው ይሄ ጥቃት ብለዋል ማለት ነው። በሺዎች የሚቆጠሩ ሰላማዊ ሰዎችን ህይወት ቀጥፏል። በመቶዎች የሚቆጠሩ ሰዎችን አልፈዋል። እናም በዓለም አቀፍ ደረጃ ሰፊ ተቃውሞ ፈጥሯል። የሀካቢ አስተያየት የእስራኤልና ሐማስ ጦርነት ከፖለቲካና ወታደራዊ ግጭት በላይ እንደ መንፈሳዊ ትግል ነው ያስቀምጠው። ይሄ አስተያየቱ በተለይ በአብርሃማዊ ሃይማኖት ክርስቲያን፣ እስልምናና አይሁዳዊነት መካከል ያለውን ታሪካዊና ሃይማኖታዊ ውጥረት አጉልቷል። እስራኤል በአብርሃም፣ ኢስሐቅና ያዕቆብ አምላክ እምነት መሰረት በብዙ ክርስቲያኖችና አይሁዶች ዘንድ እንደ ተስፋይቱ ምድር ተደርጋ የምትታይ ምድር ናት። በሌላ በኩል ሐማስ በእስላማዊ እንቅስቃሴ መሰረት የፍልስጤም ነጻነት ትግልን እንደ ሃይማኖታዊ ግዴታ ይመለከታል ማለት ነው። በተጨማሪም የሀካቢ አስተያየት የምዕራባዊ ስልጣኔን መሰረት ከእስራኤል ጋር ያገናኛል። በእሳቸው አስተያየት እስራኤል የዲሞክራሲ፣ የህግ የበላይነት፣ የግለሰባዊ ነጻነት መርሆች መጠበቂያ ናት። እነዚህም በምዕራባውያን ስልጣኔ ውስጥ ስር የሰደዱ ናቸው ብለዋል። ይሄ አስተያየታቸው በተለይ በአሜሪካ ውስጥ ባሉ ወንጌላውያን ክርስቲያኖች መካከል በከፍተኛ ሁኔታ ድጋፍ አግኝቷል። እነሱም እስራኤልን እንደ መጽሐፍ ቅዱሳዊ ተልእኮ ያለባት ሀገር ይመለከቷታል ማለት ነው። የእስራኤልና ሐማስ ጦርነት እንግዲህ በ October 7 2023 በሐማስ በተፈጸመው ጥቃት ነበር የተቀሰቀሰው። ይህ ጥቃት በሺዎች የሚቆጠሩ ሮኬቶችን በመወርወር፣ በመቶዎች የሚቆጠሩ ሰላማዊ ሰዎችን በመግደል እና በርካታ ግለሰቦችን በመጥለፍ ነበር የተጀመረው። እስራኤል በምላሹ በጋዛ ላይ ሰፊ የአየር ጥቃትና የመሬት ውስጥ ዘመቻ መክፈቷ ይታወቃል። ይህ ጦርነት በሁለቱም በኩል በሺዎች የሚቆጠሩ ሰዎችን ህይወት ቀጥፏል። እናም በዓለም አቀፍ ደረጃ ሰፊ የሰብአዊ ቀውስ ተፈጥሯል ማለት ነው። በፖለቲካ መልኩ ይህ ጦርነት በአሜሪካና በአውሮፓ መካከል የተለያዩ አቋሞችን አስነስቷል። አሜሪካ በተለይ በባይደን አስተዳደር ለእስራኤል ጠንካራ ድጋፍ ሰጥታለች። ይህም በወታደራዊና በፖለቲካዊ መልኩ ተገልጿል ማለት ነው። በሌላ በኩል በአውሮፓ ሀገራት መካከል በተለይ ደግሞ በአይርላንድ፣ ስፔን እና ኖርዌይ ለፍልስጤም ጉዳይ የበለጠ ደጋፊ አቋም እያሳዩ ነው። ይህም የእስራኤልን ወታደራዊ እርምጃዎችን ተችቷል ማለት ነው። የሀካቢ አስተያየት እንግዲህ በተለይ በአሜሪካ ውስጥ ባሉ ወንጌላውያን ክርስቲያኖች መካከል ሰፊ ተቀባይነት አግኝቷል። በ CBN News፣ እስራኤል National News እና TRT World ላይ በተገለጹ ዘገባዎች መሰረት ይህ አባባል በእስራኤል ደጋፊ የሆኑ ማህበረሰቦች አነቃቅቶ እንዲሁም በዓለም አቀፍ ደረጃ ለእስራኤል ድጋፍ እንዲጨምር አድርጎታል ማለት ነው። በተጨማሪም ይህ አባባል በአውሮፓ ውስጥ ያለውን የፍልስጤም ደጋፊ አቋም በመቃወም የፖለቲካ ውዝግብ ፈጥሯል። በተጨማሪም የሀካቢ አስተያየት በአሜሪካ ውስጥ ያለውን የወንጌላውያን ክርስቲያኖችን ተጽዕኖ ያጎላል። እነዚህ ማህበረሰቦች ደግሞ እስራኤልን እንደ መጽሐፍ ቅዱሳዊ ተልዕኮ ያለባት ሀገር ነው የሚመለከቷት። እናም የሀካቢን አባባል ይህንን እምነት ያጠናክርላቸዋል ማለት ነው። በተመሳሳይ መልኩ ይህ አባባል በዓለም አቀፍ ደረጃ ያለውን የእስራኤልን ፍልስጤም ግጭት መንፈሳዊ አተያይ ያበረታታል። ይህም የፖለቲካና የሃይማኖት ውይይቶችን በጣም አወሳስቧል ማለት ነው። እና የአምባሳደር ማይክ ሀካቢን አስተያየት የእስራኤልና ሐማስ ጦርነትን እንደ መንፈሳዊ ግጭት በመግለጽ ይህንን ጦርነት ከፖለቲካዊና ወታደራዊ አውድ በላይ አድርጎ በሃይማኖታዊና በባህላዊ መልኩ አስቀምጦታል። ይህ አባባል በተለይ በአሜሪካ ውስጥ ባሉ ወንጌላውያን ክርስቲያኖች መካከል ተቀባይነት አግኝቶ ለእስራኤል ድጋፍ እንዲጨምር አድርጓል። በተጨማሪም ይህ አተያይ በዓለም አቀፍ ደረጃ ያለውን የእስራኤል ፍልስጤም ግጭትን መንፈሳዊ አተያይ ደግሞ አጉልቷል። ይህም የፖለቲካ፣ የሃይማኖትና የባህል ውይይቶችን በእጅጉ እንዳወሳሰበ ነው እየተነገረ ያለው። ይህ መረጃም እንግዲህ የሀካቢን አስተያየት በማስረጃ ነው ያቀረብንላችሁ። የጦርነቱ መንፈሳዊ እንዲሁም ደግሞ ታሪካዊ አውዱ ምን ይመስላል? በእናንተስ አመለካከት እዚህ ጉዳይ ላይ ምንድን ነው ያላችሁ ሀሳብና አስተያየት የሚለውን ልንጠይቃችሁ እንወዳለን። በ comment መስጫው ላይ በነጻነት አጋሩን። ውድ ቤተሰቦቻችን፣ ዓለም ላይ እየተነሱ ያሉ በጣም ግዙፍ ጦርነቶች እንዳሉ መረጃዎች እየጠቆሙን ነው ያሉት። ሁሉም ሀያላን መንግስታት እርስ በርሳቸው ጦር እየተማዘዙ እንደሆነ፣ ማለት ጦራቸውን እየወለወሉ እንደሆነ እየተነገረ ነው ያለው ማለት ነው። ይህም እንግዲህ እንደውም በቀናት እንዲሁም ደግሞ በማንኛውም ሰዓት ልዩነት ሊነሳ ይችላል እነዚህ ጦርነቶች የተባለ ነው። በተለይ ደግሞ እስራኤልን ማዕከል ያደረገ ሊሆን ይችላል ጦርነቱ እየተባለ ነው። በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት ብታጋሩን ደስ ይለናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ደግሞ መረጃ እስከምንገናኝ ቸር ቆዩልን።